إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه الموت أو حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن اقتفى أثره إلى يوم الدين. وبعد، فإن أصدق الكلام كلام الله هو القرآن الكريم، وخير الهدي هدي رسول الله صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أحبتي في الله، يقول عز وجل في سورة الذارية بعد أعوذ بالله من الشيطان الرجيم: وما خلقت الجن والإنس إلا ليعبدوني. وقال عليه الصلاة والسلام: اتق الله حيثما كنت، اتق الله حيثما كنت، وأتبع السيئة الحسنة تمحوها، وخالق الناس بخلق حسن. رواه مسلم. الله سبحانه وتعالى በቁርአኑል ከሪም ምን ይለናል? ፊ ሱረት ዛሪያ በተከበረው ቃሉ የሰውን ልጆችና ጋኔናዎችን አልፈጠርኳቸውም ለዓላማ ቢሆን እንጂ፣ እሱም ምንድነው? ለዒባዳ። አልዒባዳ ቢኩል እስሚን፣ ያኒ ይሄ ዒባዳ የሚባለው ነገር እንደ አጠቃላይ ለአላሁ ስብሓነሁ ወተዓላ የተገባ የሆነ ትዕዛዛዊ ስርዓት ወይም ክንዋኔ ነው። አልዒባዳ ዒባዳ እንግዲህ በንግግር ሊሆን ይችላል፣ ወከዛሊክ በስራ ሊሆን ይችላል፣ ወከዛሊክ ኒያም ሊሆን ይችላል። በኒያም ዒባዳ አለ፣ በስራ ላይ ዒባዳ አለ፣ በስራ ወከዛሊክ በንግግር ዒባዳ አለ። ሁሉም የዒባዳ አይነቶች ለአላሁ ስብሓነሁ ወተዓላ የተገቡ ናቸው። ዒባዳ ለምንም አካል አይፈቀድም። ለማንም አካል ከአላህ ውጭ ለሆነ አካል ለማንም አይፈቀድም ማለት ነው። በል ይህንን ስርዓት ከአላህ ውጭ ለሆነ አካል ያደረገ ሰው ፈሁወ ሙሽሪኩን ቢላህ። የቁሉ አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ ደግሞ ምን ብሏል? ኢነ አላህ ላ የግፊሩ አን ዩሽረከ ቢህ ወየግፊሩ ማ ዱነ ዛሊከ ሊመን የሻእ። እንደ ዓቂደት አህል ሱና ወልጀማዓ እንደምታውቁት ማንም ሰው ማንም ባሪያ ሲሞት እንደ ስራው የስራውን ያክል ወይም የማዕስያውን ያክል የወነጀለውን ወንጀላ ተቀጥቶ ወደ ጀነት ይመለሳል፣ ወደ ጀነት ይገባል። ወከዛሊክ አላሁ ስብሓነሁ ወተዓላ ደግሞ ያሻረኩ ሰዎች ሲቀሩ ከዛ ውጭ ያሉትን እምራለሁ ብሏል አላሁ ስብሓነሁ ወተዓላ። ወየግፊር ሊመን ያኒ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ይቅር የማይላቸው ሰዎች እነማንን ነው? ያሻረኩ ሰዎችን ነው። ነዑዙ ቢላህ፣ አላህ ይጠብቀን። እንደዚሁም አላሁ ስብሓነሁ ወተዓላ ሰላሰቱ ላ ዩከሊሙሁም ላህ ረሱል ላ ሰለም እንደነገሩን ወላ ዩዘኪህም፣ እንደዚሁም ካሻረኩ ሰዎች ተጨማሪ ማናቸው? አላህ ስብሓነሁ ወተዓላ ነገ ነጃ የማያወጣቸው የማያናግራቸው ወደ እነሱ የማይመለከታቸውን ሰዎች በመሐላ በውሸት መሐላ እቃቸውን እያዋደዱ የሚሸጡ ሰዎች፣ እንደዚሁም ፍትሃዊ ያልሆነ መሪ እሱም እንደዚሁ ነው። አላየ ሐል ሁላችንም ከሽርክ ነገሮች መጠንቀቅ መቻል አለብን። ዒባዳችንን ለአላሁ ስብሓነሁ ወተዓላ ብቻና ብቻ ልናደርግ ይገባናል ማለት ነው። አሕበቲ ፊላህ ወሊዛሊክ ዛሬ ታዲያ ፕሮግራማችን ስለ ጠሃራ በተሰኘው ርዕሳችን ላይ ነው የምንነጋገረው። ጠሃራ እንግዲህ ያው ሽሩጡን ምን ሽሩጥ ሰላህ አንድ እንግዲህ ከሰላት ሸርጦች አንዱ ጠሃራ ነው። ወደ ሰላት ከምንገባባቸው ወይም ከሰላት ክንዋኔዎች አንደኛው አካል የሰላት አካል የሆነው ጠሃራ ነው። መጸዳዳት፣ ከቆሻሻ ነገር መጽዳት፣ እንዲሁም ከወንጀል ያኒ ከጥቃቅን ከሆኑ ወንጀሎች መጽዳት። ታዲያ እንደዚህ ስለ መጽዳት በተመለከተ ስለ ውዱእ በተሰኘው እና ስለ ጉስል ትጥበት በተመለከተ እየተነጋገርን አሁን በባለፈው ደርሳችን ስለ ተየሙም ነበረ። ዛሬ ደግሞ ስለ መስሕ ዐለል ኹፈይን ወልጀባኢር እናያለን ማለት ነው ኢንሻአላህ። የዛሬው ርዕሳችን ስለ መስሕ ዐለል ኹፈይን እና ወልጀባኢር ነው። አሕበቲ ፊላህ ይህም አንዱ የዒባዳ አካል ነው። አንዱ የዒባዳ አካል ነው ማለት ነው። አላሁ ስብሓነሁ ወተዓላ ዲንን እንደምታውቁት ገር አድርጎልናል። الدين يسر كما قال رسول الله صلى الله عليه وسلم يسروا ولا تعسر፣ يعني አግራሩ አታካብዱ ይላሉ ነቢ صلى الله عليه وسلم። يعني ዲን ገር ነው በባህሪው። ዲን ሲባል ገርና ሰፊ ነው። نعم ولذلك ታዲያ እኛ በራሳችን ላይ ዲንን ባለማወቅ፣ ዲንን ባለመረዳት፣ የዲንን ኢስላም ወይም የሃይማኖታችንን ስርዓት አዳቦች ባለማወቅ የተነሳ በራሳችን ላይ ጫና እንፈጥራለን ወይም እናከብዳለን፣ እናጠነክራለን። ያ ከምን የተነሳ ነው? ዲናችንን እምነታችንን ካለማወቅ የተነሳ ነው። አንዳንድ ጊዜ እምነታችንን ካለማወቅና በእምነታችን ካለመኩራት የተነሳ የምናየው አንዳንድ ተግባሮች አሉ። ያኒ በመጀመሪያ ላይ ወደ ዓቂዳ እንደዚህ የተናገርኩበት አንዱ ምክንያት በሰሞኑን እንደምታውቁት በዓላቶች አሉ። የሙሽሪኮች በዓል አለ። እነዚህ በዓላቶች ላይ ታዲያ ይሄ መስቀል፣ ዘመን መለወጫ ሲሉ ወከዛሊክ አሁን እሬቻ ይላሉ። አሁን ነገ እንዲህ እንደ አይነት ነገሮች ላይ እኛን አይመለከቱንም። የሙስሊም ዒድ ሁለት ናቸው፣ ዒድ አልፈጥርና ዒድ አልአድሓ። ወከዛሊክ ሳምንታዊ ደግሞ ዒድ አልጁምዓ አለ። ከዛ ውጪ ዒድ የለንም፣ የምናከብረው በዓል የለም። በዓላቶቻችን ሁለት ናቸው። ያኒ እንደ ጃሂልያ እንደምታውቁት ነቢ ሰለላሁ ዐለይሂ ወሰለም እንደማ ሀጀረ ኢለል መዲና እነዛ ጃሂልያዎች አዕራቢዎች የሚያከብሩት በዓል ነበር። ሁለት በዓሎች ነበራቸውና ነቢ ሰለላሁ ዐለይሂ ወሰለም እነዛን ይሁዶች ማነው ጃሂልያዎች የሚያደርጉት የነበሩትን እነዛ በዴዎች የሚያደርጉ የነበሩትን በዓላቶች አላሁ ስብሓነሁ ወተዓላ እስተብደለኩም ያኒ በቀየርላችሁ ብለው ነቢ ሰለላሁ ዐለይሂ ወሰለም በሁለት ቀኖች እንደቀየረላቸው አበስሯቸዋል። በዒድ አልአድሓና ዒድ አልፊጥር። እንግዲህ አሁን ወደዛ ፕሮግራሜ ስላላ አይደለ ወደዛ ብዙ አልገባም። አለየ ሐል አሁን ይሄ ወቅታዊ ነውና በሚል ነው ከርዕሴ ጋር እዚህ ርዕስ ጋር አያይዤ የመጣሁት። ብዙ ጊዜ የእኛን ዒድ አይታችሁ ከሆነ ዛሬ ዒድ አልፊጥር ነውና በግ እንግዛ ብለው የሚገዙ ካፍሮች አይታችሁ ታውቃላችሁ? ቄጤማ እንግዛ ብለው ሲጎዘጉዙ አይታችሁ ታውቃላችሁ? ጴንጤዎች አይታችኋል? ማንን አይተናል? ቡናና ፍላ፣ ፈንድሻና ፈንዳ፣ ኬክ እንቁረጥ ያሉ ክርስቲያኖች አይታችሁ ታውቃላችሁ? ወከዛሊክ ዛሬ ዒድ አልፊጥር ነው፣ ዒድ አልአድሓ ነውና ዒድ አልአድሓ ዛሬ ማረድ አለብን፣ ቄጤማ መጎዝጎዝ አለብን ያለ አይታችኋል? አንድም አናገኝም። በግተራ አይታችኋል? እኛ ግን የኛ ሙስሊሙ ግን መስቀል ነው ነገ በግ እንደዚህ በግ ተራ ይሮጣል፣ ቄጤማ ቄጤማ። ሱብሃንአላህ። ይሄ በእምነታችን አለመኩራት ነው። በእምነታችን confidence ያለመኖር ነው፣ አለመረዳት ነው። ስለዚህ ይህንን ነገር ልንታቀብ ይገባናል። ሁላችን ልናስተምር ይገባናል።
ሙስሊም ኩሩ ነው። ሙስሊም ሙሉ ነው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። አላሁ ስብሓነሁ ወተዓላ ሙሉ አድርጌ ሰጠኋችሁ፣ አስቀመጥኩላችኋል፣ ነቢ ስ ሰለም አስረከብኳችሁ ብሎናል። እኛ ዲን እስላም ጎዶሎ ነገር የለንም። ስለዚህ ከዚህ ነገሮች ልንጠነቀቅ ይገባናል። በእነሱ ልንመሳሰል አይገባም ማለት ነው። ዒባዳችንን ለአላሁ ስብሓነሁ ወተዓላ ብቻ የሆነ ዒባዳ ልናደርግ ይገባል ማለት ነው። አሕበቲ ፊላህ፣ እንግዲህ አፉ በሉኝ ትንሽ አበዛሁኝ። ኢንሻአላህ በሌላ ርዕስ መጣለሁኝ ማለት ነው። ለሱ ይህን በተመለከተ ብቻ መስሕ እንግዲህ በተመለከተ አንዱ የውዱእ አካል ነው ብለናል። መስሕ መሽሩዑን يعني مشروع المسح على الخفين وما في معناهما من الجوربين والمقين، يعني ጀውረብና በኹፍ ላይ መስሕ ማድረግ ይሄ መሽሩዕ የሆነ ነገር ነው ወይም የተፈቀደ የሆነ ሸሪዓዊ ተግባር ነው ማለት ነው። ጀውረብ የሚባለው እንግዲህ في ዘመን ረሱል ላ ሰለም ይሄ ከጥልፍ በእጅ የሚሰራ፣ እንደ ዳንቴል እንደምንለው በእጅ የሚሰራ በክር የሚሰራ የሆነ ወፍራም የሆነ ነገር ነው። እንደ ካልስ ሰሩታል። እሱ ጀውረብ ይባላል። وكذلك ኹፍ ደግሞ ከቆዳ ነገር የሚሰራ ነው እንደምታውቁት። ሌላው ደግሞ ጀባኢር يعني በቁስል ላይ፣ በተጠገነ ቁስል ላይ ወይም በታሸገ ቁስል ላይ መስሕ ማድረግን በተመለከተ ነው ማለት ነው። ይህ እንግዲህ የተፈቀዱ ነገሮች ናቸው። يعني ثابتة بالكتاب والسنة. أما الكتاب فقد قرئ قوله تعالى وأرجلكم بالجر عطفا على وامسحوا برؤوسكم، فدل هذا على جواز المسح. الله سبحانه وتعالى እንግዲህ እነዚህ ስድስት የውዱእ አካሎችን አላህ በቁርአን ዘርዝሮልናል። እነሱም يا أيها الذين آمنوا بعد أعوذ بالله من الشيطان في سورة المائدة يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين وإن كنتم جنبا فاطهروا። አላሁ ስብሓነሁ ወተዓላ እንግዲህ ምን ብሎናል? እነዚህ የውዱእ አካሎችን ውዱእ ለማድረግ ያሰባችሁ እንደሆነ ፊታችሁን ታጠቡ፣ እጃችሁን ታጠቡ። እዚህ ላይ አንድ ማስጠንቀቅ የምፈልገውና ማስገንዘብ የምፈልገው ነገር እጃችንን ውዱእ በምናደርግበት ጊዜ አንዳንድ ሰው ሶስት ሶስት ውዱእ ሲያደርግ፣ ነብዩ ሰለላሁ ዐለይሂ ወሰለም እንደምታውቁት አንድ ጊዜ ውዱእ አድርገዋል፣ ሁለት ጊዜ ውዱእ አድርገዋል፣ ሶስት ጊዜ ውዱእ አድርገዋል። ስለዚህ ሶስት ጊዜ ውዱእ የሚያደርግ ሰው ውዱእ ሲያደርግ ከክንዱ፣ ያኒ መራፊቅ ማለት ይሄ ክንዱ ወይም ክርን የምንለው ጡንቻችን መታጠፊያ ጋር ያለው፣ ጡንቻችን መታጠፊያ ጋር ያለው እሱ ድረስ ነው እንድንታጠብ አላህ ያዘዘን። ከዛ አጥፎ ይዞ የቱ ድረስ ያጥባል? ይሄ የመዳፉ እጁ እንደዚህ ፖክስ የሚጨበጥበት ወይም አውራጣቶቹ መገናኛ ጋር መታጠፊያ ያለችው መዳፋችን መታጠፊያ ድረስ እንደዚህ የሚያጥብ ሰው አለ። ላዚም ጣታችን ጫፍ ድረስ መድረስ አለበት። ከዚህ ከቅጭላችን ጣታችን ጫፍ ድረስ ማዳረስ መቻል አለብን። ሶስት ጊዜ ስንታጠብ ከላይ አንስተን እስከ ታችኛው ድረስ ማጠብ መቻል አለብን። ወከዛሊክ መስሕም ስናደርግ እንደዛው። ታዲያ መስሕን በተመለከተ እንደሚፈቀድ አላህ ስብሓነሁ ወአርጁለኩም ያኒ ወምሰሑ ቢሩኡሲኩም ብሎናል። ወምሰሑ ቢሩኡሲኩም መስሕ እንግዲህ አንዱ ይሄ ነው። ስለዚህ ወአመ ሱና ፈቀድ ቃለ ሰለላሁ ዐለይሂ ወሰለም ኢዛ ተወደአ አሐድኩም ፈለቢሰ ኹፈይሂ ፈልየምሰሕ ዐለይሂማ ወልዩሰሊ ወላ የኽለዐሁማ ኢን ሻአ ኢላ ሚን ጀናባ። እንግዲህ ዳረቁጥኒ ወልሐኪም ሰሐ ሰሒሕ ባደረጉት፣ ሐኪም ሰሒሕ ባደረጉት ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ምን ብለውናል? አንዳችሁ ውዱእ ያደረገ ሰው ኢዛ ተወደአ አሐድኩም ውዱእ ያደረገ እንደሆነ ፈለቢሰ ኹፈይን ኹፍ ለብሶ ውዱእ ያደረገ ሰው ፈልየምሰሕ በዚያ በኹፉ ላይ ይበሰው፣ ዐለይሂማ በነዚያ በኹፎቹ ላይ ይበሰው አሉ ነቢ ሰለላሁ ዐለይሂ ወሰለም። ከዛ ወሊሰሊ ይስገድ፣ ወላ የኽለዑሁማ አያውጣቸው። ከዛ በኋላ ኢንሻአ ከፈለገ ያውጣቸው ማለት ነው። ልልሙቂም እንግዲህ እንደምታውቁት አንድ ቀን ከነለይሉ ሙቂም ለሆነ ሰው ይፈቀዳል። ሙሳፍር ለሆነ ሰው 3 ቀን ይፈቀድለታል ከፈለገ፣ ኢላ ሚን ጀናባ ጀናባ ሲቀር።
ጀናባ የሆነ እንደሆነ ሰው የሆነ እንደሆነ አውጥቶ ይታጠባል ማለት ነው። وما فيها من إطلاق عدم التوقية فإنه مقيد بحديث التوقية الأتية። ሌላው يشترط يعني መስሕ ለሚያደርግ ሰው አንድ ሸርጥ ይጠበቅበታል፣ ወይም አንድ ስድስት የሆኑ ሸርጦች ይጠበቁበታል። መስሕ የሚያደርግ ሰው ወይም ኹፍ የለበሰ ሰው መስሕ በሚያደርግበት ጊዜ እሱ ምንድነው? ማዕናሁማ አንድ ሰው ምን ማድረግ ይጠበቅበታል? አንደኛ أن يلبسهما على طهارة፣ መጀመሪያ ኹፍ ሊለብስ ሲል መጀመሪያ ውዱእ አድርጎ ጠሃራ ሆኖ በጠሃራ ላይ ውዱእ ካደረገ በኋላ ወይም እግሩን ከታጠበ በኋላ መልበስ ይጠበቅበታል። لقوله عليه الصلاة والسلام للمغيرة بن شعب لما أراد أن ينزع خفي النبي عليه الصلاة والسلام ምን ብሏቸዋል? ليغسل رجليه في وضوئه دعهما فإني أدخلتهما طاهرتين። متفق عليه በሆነው ሐዲስ ነቢ ስ ሰለም ሙጊራ ብኑ ሸዕብ የተባለ አንድ ሰሓባ رضي الله عنه እግራቸውን ውዱእ በሚያደርጉበት ጊዜ እግራቸውን ሊያጥባቸው ኹፋቸውን ሊያወጣው ሲል እሱን ተወው፣ እነሱን ጠሃራ በሆነበት ጊዜ ወይም በጠሃራ ላይ ነው ያስገባኋቸው፣ እግራቸውን በታጠቡበት ጊዜ ከታጠብኩ በኋላ ነው ያስገባኋቸው ማለታቸው ነው። ውዱእ ካደረግኩ በኋላ ነው ያስገባኋቸው ማለታቸው ነቢ ስ ሰለም። ግልጽ ነው። ሌላው ሁለተኛው ደግሞ أن يكونا ساترين لمحل الفرض፣ ኹፍ የሚለብስ ሰው ሴትም ወንድም እንግዲህ አንድ አይነት ነው። ይሄ ኹፍ መስሕና ይሄ ኹፍ በተመለከተ ለሴትም ለወንድም አንድ ነው ሕክሙ አሕካሙ። يعني ምን መሆን አለበት? محل الفرض የሆኑትን ወይም ለማጠብ ግዴታ የሆኑበት ቦታዎችን የሚሸፍን መሆን አለበት ኹፍ። አንዳንድ ጊዜ የምናያቸው ኹፎች አላሁ سبحانه وتعالى وامسحوا برؤوسكم وأرجلكم إلى الكعبين ያለ፣ إلى الكعبين ይሄ ቁርጭምጭምታችን ድረስ። ታዲያ አንዳንዱ ሰው እንደ አጭር ካልሲዎች አሉ፣ ልክ ከቁርጭምጭሚት በታች የሆኑ አጭር ካልሲዎች፣ ኹፍም እንደዚህ አይነት ኹፍ ለብሶ በዛ ላይ መስሕ የሚያደርግ ሰው አለ። ያ ክልክል ነው፣ አይፈቀድም፣ አይበቃም፣ አይቻልም። لازم እስከ ቁርጭምጭሚቱ የሚያለብሰው መሆን መቻል አለበት። ሁለተኛ أن يكونا سميكين لا تبدو البشرة من تحتهما። ሌላው ደግሞ ድፍን የሆነ መሆን መቻል አለበት። ድፍን የሆነ ማለት ቀዳዳ የሌለው፣ ከታችም ድፍን የሆነ፣ ከላይ ብቻ የሆነ ለብሶ ከታች ባዶ የሆነ መሆን መቻል የለበትም። ድፍን የሆነ መሆን መቻል አለበት ኹፍ ስንለብስ። وكذلك ጀውረብም እንደዛው። ሌላው ደግሞ ألا تزيد مدة المسح على اليوم والليلة للمقيم። አራተኛ ሸርጦቹ ደግሞ አራተኛው ሸርጥ ሙቂም የሆነ ሰው ወይም አገሬ የሆነ ሰው፣ እዛው ቤተኛ የሆነ ማለት ነው፣ ቤቱ የሆነ ሰው እዛው አካባቢው አንድ ቀንና ከነ ሌሊቱ፣ ቀኑንና ሌሊቱን ወይም 24 ሰዓት ብቻ ነው የተፈቀደው። ከዛ በላይ ሊያደርግ አይፈቀድለትም። መስሕ ማበስ አይችልም ከአንድ ቀን በላይ። ولا 3 أيام بلياليها للمسافر፣ ሙሳፊር ለሆነ ሰው ደግሞ 3 ቀን ከነሌይሉ ይፈቀድለታል ማለት ነው። لقول علي رضي الله عنه جعل رسول الله 3 أيام ولياليهن للمسافر ويوما وليلة للمقيم። ሙስሊም ባወራው ሐዲስ ዓሊ رضي الله عنه ምን ብለውናል? ነቢ ስ ሰለም ሙቂም በሆኑ ጊዜ አንድ ቀን ከነለይሉ ተጠቅመዋል። ሙሳፊር በሆኑበት ጊዜ ደግሞ 3 ቀን ተጠቅመዋል ከነለይሉ ይላል። ሌላው አምስተኛው ألا ينزعهما بعد المسح فلو نزعهما وجب عليه غسل رجليه وإلا بطل وضوءه። ሌላው ደግሞ አምስተኛው መስሕ ካደረገ በኋላ ማውጣት የለበትም። ቀጥታ መስሕ አድርጎ ወደ ሰላት መግባት ነው ያለበት፣ ሰላት መስገድ ነው ያለበት። መስሕ ካደረገ በኋላ ካወጣው ውዱኡ ይፈርሳል ማለት ነው። እግሩን መታጠብ ግድ ይሆንበታል። ግድና ጀማዓ ግልጽ ነው። ሌላው ደግሞ أما المسح على الجبيرة يعني فلا يشترط له تقدوم الطهارة። ጀቢራ يعني ቁስል ያለበት ሰው ደግሞ ወይም የተሰበረ ሰው፣ ሰባራ የሆነ ሰው፣ ሰባራ የታገመ ሰው፣ የተጠገነ ወይም የታሸገ ሰው እሱ መጀመሪያ ቁስሉ ማጠብ ወይም ጠሃራ ማድረግ ምናምን አይጠበቅበትም፣ ሸርጥ አይደረግበትም። እሱ ያኑ ቁስሉ ውሃውን የማይፈልግ ሊሆን ይችላል።
ግልጽ ነው። ቅዝቃዜው የሚጎዳው ሊሆን ይችላል። እማ ቁስሉን የሚያነፋርቀው ወይም በደንብ እንትን የሚያደርግበት ሊሆን ይችላል። ስለዚህ ያን ማድረግ አይጠበቅበትም፣ ሸርጥ አይደረግም። እሱ ላይ أن تكون غير زائدة على محل الجرح፣ يعني ከቁስሉ ውጪ የሆነው ደግሞ ቦታውንም እንደዚሁ ያ وإنما يشترط له أن تكون غير زائدة على محل الجرح إلا بما لا بد منه للربط። ከቁስሉ ቦታ ውጭ ሆነው ለመጠገን እንደዚህ ለማሰር ለማሸግ የሚፈለግበት ቦታ ላይ ያንን ግን ማጠብ ይጠበቅበታል ማለት ነው። ሸርጥ ይደረጋል። አስፈላጊ ሆኖ ከተገኘ ያን አካባቢውን የሚታሰርበትን ቦታም ሲነካካ የሚታሰርበት ጨርቅ ወደ ቁስሉ እንትን የሚያልቅ ከሆነ ከሱ ችግር የለውም ማለት ነው። እሱንም ሌላው ከተጠገነ ሰው ወይም ይሄ የታሰረ ሰው 3 ቀን አንድ ቀን እንደዚህ የሚልም አይጠበቅበትም። ያ ጥግኑ ቁስሉ ድኖ እስከሚለቀው ድረስ ወላ ይብራህ ያኒ ከዛ በኋላ ከተላቀቀ ወረአ ጀርሑ በጠለ መስሕ ወጀበ ልጉስል፣ ቁስሉ ድኖ ወይም ይሄ ሰባራው ድኖ ያ የተጠገነው እንትኑ ከተነሳ ግን መስሑ እዛው ጋራ ያበቃል ማለት ነው። ከዛ በኋላ ምን ይጠበቅበታል? መታጠብ ይጠበቅበታል ማለት ነው። ግልጽ ነው። የጁዙ ልመስሑ አላ ዒማሚህ። ሌላው ደግሞ መስሕ ራሱን መስሕ በሚያደርግበት ጊዜ በጥምጣሙ ላይ ወይም ሴት ከሆነች በሂጃቧ ላይ መስሕ ማድረግ ትችላለች ማለት ነው። በረትን በርድ ያኒ ቅዝቃዜን በመፍራት አው ሰፈሪን በመንገድ ላይም ሲሆን لرواية مسلم النبي عليه الصلاة والسلام أن النبي عليه الصلاة والسلام توضأ في سفره فمسح بناصيته وعلى عمامته። ነቢዩ صلى الله عليه وسلم ውዱእ ካደረጉ በኋላ በሰፈር ላይ ያሉ ምን አድርገዋል? በጥምጣማቸው ላይ አብሰዋል ይላል። لكن مع مسح الإمامة مسح بعض الناصية كما في الحديث. لا فرق ታዲያ بين الرجل والمرأة في باب مسح الخفين والجبائر وغطاء الرأس كالعمامة ونحوها، فما جاز للرجل جاز للمرأة على حد سواء. ለወንዱ የተፈቀደው 3 ቀን ከነለይሉ፣ አንድ ቀን ከነለይሉ ለሙቂም፣ 3 ቀን ከነለይሉ ለሙሳፊር በኹፍ ላይ መስሕ على الخف ለሴትም አንድ ነው። وكذلك መስሕ على الإمام በጥምጣም ላይ ማበስ ለወንድ እንደተፈቀደው ለሴቶችም በሂጃባቸው ላይ መስሕ ማድረግ የተፈቀደ ነው ማለት ነው። ለወንዱ የተፈቀደው ነገር ለሴቷም የተፈቀደ ነው ማለት ነው። ይሄ ግልጽ ነው። ወለዛሊክ ታዲያ ሁላችንም አላሁ ስብሓነሁ ወተዓላ ያገራልንን የፈቀደልንን ዲን አልኢስላምን እኛ ደግሞ በራሳችን ላይ በማክበድ ወይም አላህ ስብሓነሁ ወተዓላ ያገራልንን ረሱሉላህ ሰለላሁ ዐለይሂ ወሰለም ያገራሩልንን ከይፍያ አልዒባዳ የዒባዳን አይነቶች ወይም ስርዓቶች እኛ ደግሞ ያንን አንቀበልም በማለት በራሳችን ላይ ችግር እየፈጠርን በቁስል ላይ እንደዚህ ማድረግ የተፈቀደ እያለ፣ ብርድ በሚሆን ሰዓት ኹፍ ለብሰን እንደዚህ መስሕ ማድረግ እያለ አይ ብለን እግራችን ይቆራረጥ እንደዚህ እንሁን እያለን ራሳችን ላይ ብርድ በሽተኛም ከሆንን እየተፈቀደልን እንደዚህ አይነት ብዙ መስሕ እያለ ተየሙም እያለ በራሳችን ላይ ችግር መፍጠር የለብንም። ወከዛሊክ ደግሞ ይህ ነገር ተፈቅዶ እያለ አይ ብለን እኛ ደግሞ ሶላት ልናሳልፍም አይጠበቅብንም ማለት ነው። ምንም አይነት ዑዝር አይሰጠንም። ይህንን ነገሮች ልንጠቀም ይገባናል እላለሁ። የዛሬውን ርዕሴን በዚህ እጨርሳለሁ። ወኢንሻአላህ በቀጣይ ፕሮግራማችን ዓቂዳችንን ወይም ዲነል እስልምናችንን በተመለከተ ሃይማኖታችን ምን ያዛል፣ ሃይማኖታችን እንዴት ነው ያለውን እናያለን ማለት ነው። ጀዐለኒ አላሁ ወኢያኩም ممن يستمعون القول فيتبعون أحسنه. اللهم أرنا الحق الحق فارزقنا اتباعه وأرنا الباطل الباطل فارزقنا اجتنابه. وبالله التوفيق والسلام عليكم ورحمة الله وبركاته.